በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ምሕረት ቆሞስ አባ ሙሴ የደብራችን አስተዳዳሪ፣ ክቡር መምህር መጋቤ ሐዲስ መሪጌታ ልዑል፣ እንደዚሁም ክቡር ወንድማችን መሪጌታ መላኩ፣ እንደዚሁም ዲያቆናት፣ የተወደዳችሁ ለካህነ ምስጢር ዲያቆናት፣ እግዚአብሔርን የምትወዱ እርሱም የሚወዳችሁ የእናታችን የእመቤታችን የሳሊተ ምሕረት የአስራት ልጆች፣ በወደደን ባፈቀረን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
ኄር ዘበህላዌሁ ዘልማዱ ኂሩት ስቡሕ ወውዱስ እኩት ወቅዱስ እየተባለ የሚመሰገን ወልደ እግዚአብሔር ሕያው ወወልደ ማርያም ስግው ቅድመ ዓለም የነበረ ቀዳማዊ ዛሬም ያለ ማዕከላዊ ለዘላለም የሚኖር ዳህራዊ የፍጥረታት ጌታ እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የከበረና የተመሰገነ ይሁን። ቃሉን እንድንሰማ እንድንናገር እግዚአብሔር መንፈስ ቅዱስ ይርዳን። እሺ፣ ለተወሰኑ ደቂቆች አብረን እንቆያለን። በመጀመሪያ እንኳን አደረሳችሁ። እንዴት ነው በዓሉን በደንብ ታከብራላችሁ? በናፍቆት ታከብራላችሁ? ባትሉትም ሁል ጊዜ የምንጸልየው ጸሎት ነው። ሁል ጊዜ አባታችን ሆይ እያልን ስንጸልይ ምን እንላለን? አባታችን ሆይ፣ ከዛስ? ከዛ በኋላስ? ከዛስ? መንግስትህ ትምጣ እንላለን። ሁል ጊዜ መንግስትህ ትምጣ እንላለን። ስለዚህ ዘመነ ምጽአቱ ለክርስቲያኖች ምንድን ነው ማለት ነው? ናፍቆት ነው ማለት ነው። ሁል ጊዜ የምንናፍቀው፣ ሁል ጊዜ ማራናታ ጌታ ሆይ ና እያልን በናፍቆት በጉጉት የምንናፍቀው ሁሌ የምንመኛት ታላቋ ዕለት ይቺ ዕለት ነች። ግን ያው ይህንን ጸሎት በማስተዋል ስንቶቻችን እንጸልያለን? ሁሌ አንድ ክርስቲያን መንግስትህ ትምጣ ሲል በመጀመሪያ አባታችን ሆይ ይላል አይደለ? አባታችን ሆይ ሲል በህብረት ውስጥ ያለ ጸሎት ነው። ብቻውን ሆኖ አባቴ ሆይ አይልም። ብቻውን የሚጸልይ አንድ ክርስቲያን አባታችን ሆይ ይላል። በፍቅር የሚጸለይ ጸሎት ነው። አንድ ሰው ምንት ይበቍዖ ለጸሎት ዘአልቦ አፍቅሮት ይላል አይደለ? ምንት ለድንግልና ዘአልቦ ትሕትና፣ ትሕትና የሌለው ድንግልና ምን ዋጋ አለው? እንደገና ፍቅር የሌለው ጸሎትስ ምን ይጠቅማል ይላል። እና አባታችን ሆይ ስንል በፍቅር ሆነን ነው አባታችን ሆይ በሰማያት የምትኖር ማለት የምንችለው ማለት ነው። ይህንን ብለን ከዛ መንግስትህ ትምጣ የሚለውን የቃሉን ጣዕም የምንረዳው በዚህ ውስጥ ሆነን ስንጸልይ ነው ማለት ነው። እና እንግዲህ ሁላችንም በዚህ በፍቅርና በአንድነት በክርስቲያናዊ ህብረት ሆነን ይህንን ጸሎት እንድንጸልይ አምላካችን እግዚአብሔር ሁላችንንም ይርዳን። የዛሬው ዕለት ታላቅ ዕለት ነው። በሰንበተ ክርስቲያን ላይ እንደገና ደብረ ዘይት ተጨምሮ የሚባል ነገር አለ እና ቃለ እግዚአብሔሩ በጣም ሰፊ ነው። እንኳን በእኔ በደካማው አንደበት በዚህ በተወሰነች ደቂቃ የቱን ጥሎ የቱን አንጠልጥሎ የሚባል ነገር ነው። በጣም ብዙ ሰፊ ነገር ነው። ከወንጌሉ ብንነሳ፣ ከቅዱስ ዳዊት መዝሙር ብንነሳ ብዙ ነገር አለ እና እስቲ እግዚአብሔር የሚጠቅመንን የሚረባንን ነገር እስቲ በዚህ ምሽት ለሁላችንም ይንገረን። አሜን በሉ። እግዚአብሔር በግልጥ ይመጣል በሉ እስኪ። አይሰማም ድምጻችሁ። ይህንን ቃል ያው ቅድም በምስባኩ ሰምታችሁታል። ጠዋትም ስታስቀድሱ ከነበረ እንደዚሁ በዲያቆናቱ ሲዘመር ነበር። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር በግልጥ ይመጣል። አምላካችን ዝም አይልም። በፊቱ ደግሞ እሳት ይነዳል። እግዚአብሔር በግልጥ ይመጣል። እግዚአብሔር አስቀድሞ የመጣበት ወደዚች ምድር የመጣበት አመጣጥ አለ። ያ በትሑት ስብዕና ነው። ከላይ ከአርያም እስከ በረት ድረስ ያለውን ርቀት ላስተዋለው ሰው ምን ያህል ኦ ፍቅር ዘመጠነ ዘፍቅር እያሉ አባቶቻችን የሚነግሩን ይህንን ነው። ምን አይነት ፍቅር ነው! እንዲህ ያለ ፍቅር እጅግ ከቃላት በላይ ነው። ልዑሉ ጌታ በበረት ውስጥ ተወልዶ ማየት መላእክትን እጅግ ያስደነቃቸው ነገር ነው። መላእክት በበረት ተኝቶ አይተውት እንደገና ደግሞ ከአብ ከመንፈስ ቅዱስ ጋር አብሮ ሲመሰገን ተመለከቱ። ይህንን ነገር አደነቁ በጣም። ጌታችን በመጀመሪያ አመጣጡ ብዙዎች ብዙ በደልን አድርሰውበታል። እነ ጲላጦስ ዓለምን ተከትለው ጌታን ፈርደውበታል። እነ ይሁዳ ሰይጣንን ተከትለው ጌታን ክደውታል። እነ ቅዱስ ጴጥሮስ ስጋቸውን ተከትለው ጌታን ርቀውታል። በዛን ጊዜ በእርሱ ላይ ያልተናገረ አንደበት አልነበረም። ጌታችን የመጀመሪያ አመጣጡ ፍጹም ትዕግስት፣ ፍጹም ፍቅር የሞላበት እጅግ አስደናቂ ነው። ሰውን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ እጅግ ይልቃል እያሉ አባቶቻችን የሚነግሩን ይህንን የመጀመሪያውን ምጽአቱን ነው። ሁለተኛው አመጣጥ ግን በግልጥ ይመጣል እያለ ቅዱስ ዳዊት የሚነግረን ይህንን ነው። በነቢያቱ በመናገር ብቻ አይደለም። እውነት ነው። እነ ቅዱስ ዳዊት ጌታ እንደሚጸነስ፣ እንደሚወለድ፣ እንደሚያርግ፣ ዳግም እንደሚመጣ አስቀድመው ነግረውናል። ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን የሚመጣበት አመጣጥ ደግሞ ግልጽ ነው። ግልጽ የሆነ አመጣጥ ይመጣል። በፊቱ እሳት ይነዳል። እሳት በላዒ ለአማጽያን፣ ክፉ ለሚሰሩ ሰዎች የሚባላ እሳት፣ ኃጢአትን ለሚሰሩ ሰዎች የሚባላ እሳት በፊቱ ይነዳል። ለፍርድ ይመጣል ጌታችን። በማቴዎስ ወንጌል ምዕራፍ 24 ቅድም በወንጌል ላይ ተነቦልናል። ስለ ነገረ ምጽአቱ ጌታችን ይነግረናል። አምላካችን ከፍቅሩ የተነሳ ስለሚሆነው ነገር አስቀድሞ ነግሮናል። አስቀድሞ ከተነገረን የመዘጋጀት ፈንታ የኛ ነው ማለት ነው። ለሐዋርያት ኢየሱስ ከመቅደስ ወጥቶ ሄደ ይላል። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። በምድራዊው ስራ ተደንቀው የምድራዊውን ሕንፃ ሊያሳዩት ጌታ ሆይ ተመልከት፣ እንዴት ያለ ያማረ ሕንፃ እንደሆነ ተመልከት ብለው ነገሩት። እሱ ምድራዊው ሕንፃ እንደሚፈርስ ነገራቸው። ይሄ የቤተ መቅደሱ ነገር ለእኛ ለክርስቲያኖች ምልክታችን ነው። የመጀመሪያው መቅደስ በባቢሎን ፈርሷል። እስራኤላውያን የመጀመሪያውን መቅደስ ሲያፈርሱት በባቢሎን ሆነው መሰንቆ አናነሳም፣ የዝማሬ ዕቃዎቻችንንም አናነሳም፣ ከቤተ መቅደሱ ከታቦተ ጽዮን ተለይተን ዝማሬ የለም ብለው አዝነው ነበረ። በባቢሎን ያሉ ሰዎች ዝማሬያቸውን ለመስማት ሲናፍቁ ጦርነት ያልገታው ዝማሬ ስለነበረ ማለት ነው። ሁለተኛው ቤተ መቅደስ እንደገና በዘሩባቤል ተገንብቶ በነ ዕዝራ መምህርነት እንደገና ከተገነባ በኋላ ዳግም በሮማውያን ፈረሰ። ሶስተኛው ቤተ መቅደስ በሚታነጽበት ጊዜ ግን ያኔ በለስ እንዳቆጠቆጠች ምልክቱን ምሳሌውን በዚህ በማቴዎስ ወንጌል ምዕራፍ 24 ላይ እናገኛለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ላይ ምሳሌ ነግሮናል፣ ምልክት ነግሮናል። እንደገና ደግሞ ምሳሌ፣ ምልክት፣ ያመጣቱን ሁኔታ በዚህ በማቴዎስ ወንጌል ምዕራፍ 24 ላይ እናነባለን። እና ከምልክቶች ውስጥ አንዱ በለስ ታቆጠቁጣለች፣ ያን ጊዜ የዓለም ፍጻሜ እንደቀረበ ከዚህ ተረዱ፣ ከበለስ ተማሩ። በለስ ዘይቤ ቤተ እስራኤል እሙንቱ፣ በለስ ቤተ እስራኤላውያን ናቸው። ሶስተኛው ቤተ መቅደስ የተሰራ ጊዜ በዚህ ዘመን የዘመንን ፍጻሜ ለማወቅ የሚፈልግ እስራኤላውያን በምን አይነት ሁኔታ ውስጥ እንዳሉ መከታተል ግድ ይለዋል። አሁን የነሱ ዋና አጀንዳቸው ምንድን ነው? እስራኤላውያንን እዚህ ሀገር ላይ አይኖሩም አይደለም? እኛ የምንኖርበት ሀገር፣ አሁን የምኖርበት ሀገር ላይ አለ፣ የራሳቸው ቦታ አላቸው። በጣም ጥቂቶች ቢሆኑም እጅግ በጣም ግን የተደራጁ ናቸው። ሁሌ ጥቁር ለብሰው ነው የምታዩቸው። እንግሊዝ ሀገር ውስጥ የተወለዱት ልጆች እንኳን ምንም በቃ ያ የውጭው አስተሳሰብ ሳይገዛቸው ትምህርት ቤታቸው እንኳን ሲሄዱ ያንን ጥቁር ለብሰው እዚህ ላይ የሚሆነ ጥቁር ነገር ደፍተው በሐዘን ውስጥ እንደሆኑ፣ ገና መሲሁን እየጠበቁ እንደሆኑ የሚገልጹበት የሚናገሩበት መንገዳቸው ነው። ሐዘን ላይ እንደሆኑ። ቤተ መቅደስ ፈርሷል፣ በሮማውያን ፈርሷል። ሶስተኛው ቤተ መቅደስ ለመስራት ይፈልጋሉ። እነሱ ቤተ መቅደሳችንን እናንጻለን ብለው የሚያስቡበት ቦታ ላይ ደግሞ ምን አለ? ምን አለ? መስጊድ አለ። ይህንን አታውቁም እንዴ? ፖለቲካ አትሰሙም? እኛ እኮ መጽሐፍ ከምናነብ ሰበር ዜና እንሰማለን አይደል? በደንብ። ስለዚህ ለዚህ እንኳን እንግዳ ወይስ ድንግል በክሌ ናቸው? ምንድን ነው ድንግል በክሌ ማለት? በሁለት ወገን ድንግል ማለት ነው። በስጋዊም በመንፈሳዊም ምንም እንደው ንጹሐን ከሆንን አስቸጋሪ ነው። አንዱ ላይ በርታ በሉ፣ አይዟችሁ። እና አላስካ ምናልባት ብዙ በጣም ሁላችሁም ታውቁታላችሁ፣ ያው ስላልመጣላችሁ ነው። ይታያል በብዙ ቦታዎች ላይ በጣም እልቂት አለ። እስካሁን ድረስ ሁሌ ደም ይፈሳል። በጣም ይደንቃል እኮ የመጽሐፍ ቅዱስ ሀሳብ ወገኖቼ። መጽሐፍ ቅዱስን የማይቀበል በዚህ ዘመን ግን ማን ነው? መጽሐፍ ቅዱስ እኮ የሚነበብ ብቻ ሳይሆን የሚታይ ነው፣ የሚታይ ነው። ሄዳችሁ ማየት ትችላላችሁ። ደብረ ዘይትን ሄዳችሁ ማየት ትችላላችሁ። ዛሬ አቀማመጡን ወጣ ጌታችን ወጣ የተባለበትን ቦታ ሄዳችሁ እየወጣችሁ ማየት ትችላላችሁ። ወረደ የተባለበትን፣ ተጠመቀ የተባለበትን ዛሬም ቦታውን ማየት ትችላላችሁ። ጎልጎታን ሄዳችሁ ማየት ትችላላችሁ። ዛሬ መጽሐፍ ቅዱስ እውነት ነው፣ ቃሉ እውነት ነው። እና ሶስተኛው ቤተ መቅደስ በተሰራ ጊዜ ያኔ የምጣር መጀመሪያ የዓለም ፍጻሜ እንደሆነ ከምልክቶቹ አንዱ ነው ማለት ነው። እና ያንን ቤተ መቅደስ አሳዩት። ተመልከቱ፣ ስጋውያን የሆንን ሰዎች አጠገባችን ያለውን ግዑዙን ነገር ነው የምንመለከተው። ከኔ ጋር ናችሁ? ግዑዙን ነገር ነው እነሱ በቃ ሲወጡ ፀሐዩ ቤተ መቅደሱ ላይ እንደዛ ሲያንጸባርቅ በደንብ እየታደሰ የነበረ ቤተ መቅደስ ስለነበረ ተመልከት እንዴት ቤተ መቅደሱ እንደሚያምር ብለው በአድናቆት ሲነግሩት ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። ከዛ በኋላ ንገረን አሉት፣ አስተምረን አሉት። በደብረ ዘይት ተራራ መድኃኒታችን ኢየሱስ ክርስቶስ እየሄደ ያድርበት ነበረ። እርገቱም የተፈጸመው በዚያ ነው። መላእክት መጥተው ይሄ ዛሬ ሲያርግ ያያችሁት ጌታ ዳግም እንደዚሁ በክብር እንደሚመጣ ነግረዋቸዋል። እና ብዙ ጉዳዮች የተፈጸሙበት ቦታ ነው። ለዚህ ነው የዛሬው ቀን ደብረ ዘይት የሚባለው። በጠቅላላ የዚህን ሁሉ ሀሳብ ጠቅልሎ ሊያስረዳልን የሚችል የቦታው ስም ስለሆነ ነው። እና አትደነቁ በዚህ፣ ይሄ የምታዩት ነገር ይጠፋል፣ ይፈርሳል። እናንተ የኔ ደቀ መዛሙርት ከሆናችሁ፣ እናንተ እኔን የምትሹኝ ከሆነ ልታስቡና ልትናፍቁ የሚገባው ከሞት በኋላ ያለውን ሕይወታችሁን ነው። ለዘላለም በጥቂቱ ጊዜ ታምናችሁ ለዘላለም የምታተርፉትን፣ ለዘላለም በደስታ የምትኖሩትን ሕይወት ነው። በምድራዊ ነገር ብዙ አትደነቁ። አሁን ብዙዎቻችን እየተቸገርን ያለነው ነገር ምንድን ነው? ምድራዊ ነገር ነው። በቃ ሁል ጊዜ ምድራዊ ነገር ያስቸግራል፣ እንቸገራለን፣ በጣም እንቸገራለን። ለዚህ እኮ ነው ወረድ ብለን ስናነብ ምንድን ነው ቁጥር 10 አለፍ አለፍ እያለን ደቂቆች እያየሁኝ ምልክትም እየሰጠኝ እንትን ላይ አለፍ አለፍ እያለን ስለው ቁጥር 18 ላይ እዛ 22 ቁጥር 18 ላይ 17፣ 18፣ 19 ላይ በእርሻ ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ፣ በሰገነትም ያለ በቤቱ ያለውን ሊወስድ እንደገና አይውረድ። በዚያች ወራት ለእርጉዞችና ለሚያጠቡ እንደውም ወዮላቸው ይላል። አሁን ይሄ እዚህ ሀሳብ ምን ይመስላችኋል? ምን ይመስላችኋል? ከፍታ ቦታ ላይ ያለ ሰው አይውረድ። ንስሐ ገብታችሁ ስጋው ደግሞ እየተቀበላችሁ መንፈሳዊውን ነገር መለማመድ ጀምራችሁ እንደገና ወደኋላ አትመለሱ። ተመልከቱ፣ ፍሬ በምታፈሩበት፣ ዘር ዘርታችሁ በምትሰበሰቡበት በመልካሙ እርሻ በመልካሙ መሬት ላይ በቅድስት ቤተ ክርስቲያናችን ስርዓትና ደንብ እየተመላለሳችሁ እንደገና ወደኋላ ወደ ባቢሎን አትመለሱ። በዚያን ጊዜ ለእርጉዞች ለሚያጠቡ ወዮላቸው። ኃጢአትን ጸንሰው ለመስራት ምቹ ጊዜ እየተጠባበቁ ላሉ ወዮላቸው። ተመልከቱ፣ እርጉዝ ሴት የአንድ ወር የሁለት ወር እስከ ስንት እስከ 9 ወር ድረስ በማህፀን ሆዷን እየዳበሰች አንድ ወር ሆነኝ፣ 2 ወር ሆነኝ፣ 3 ወር ሆነኝ፣ አንድ ሳምንት ቀረኝ፣ 2 ሳምንት እየቀረኝ በናፍቆት ትጠባበቃለች። እኛም ኃጢአትን ጸንሰን ለመውለድ የምንፋጠን የምንቸኩል ብዙዎች ነው ወገኖች። ኃጢአትን ጸንሰን ለመውለድ ተመልከቱ። ለሚያጠቡ ደግሞ አለ ወልደን ደግሞ ኃጢአትን እየተንከባከብን በየዕለቱ ኃጢአትን እየሰራን በኃጢአት መንገድ እየተመላለስን የምንኖር ወዮላቸው ተብለናል። በለስ እስራኤል ብቻ አይደለችም። በአንጻረ በለስ ረገማ ለኃጢአት፣ በበለስ አቅጣጫ ማንን ረግሟል ጌታችን? ኃጢአትን ረግሟታል። ኃጢአትን ረግሟታል። በመዋዕለ ሥጋዌው በለስ የተባለች ኃጢአት ነች። እኛ ኃጢአትን ለመስራት እድሉ ጊዜው ባይኖረን እንኳን ተመልከቱ፣ እቤታችን ቁጭ ብለን የትም ሳንሄድ እድሉ ኖሯቸው በተግባር ኃጢአቱን ከሚሰሩት የበለጠ ራሳችንን ብዙዎቻችን በእውነት አቆሽሸናል። ይህንን በግልጽ ችግራችንን ማወቅ መቻል አለብን ወገኖች። ችግራችንን ካላወቅን መፍትሄ ማግኘት አንችልም። እያንዳንዱ ሕይወታችን፣ እያንዳንዱ እንቅስቃሴዎቻችን በእውነት በእግዚአብሔር እይታ የተወደዱ ናቸው ወይ? እያንዳንዱ ሀሳባችን ቤት ሆነን የምናስበው ሀሳብ እንዴ እቤት ምናልባት አሁን ከእረፍት የማንወጣበት ጊዜ ኖሮ ስራ ቦታ እንኳን ሆነ ስራ እየሰራ ኃጢአትን የምናወጣ የምናወርዳለን። ተመልከቱ፣ እዚህ ሆነን ምንም ምቹ ጊዜ እንኳን ባይኖርም ማለት ነው። በጣም የሚገርማችሁ አንድ ነገር ልንገራችሁ። ስለ ጠቢቡ ሰለሞን ልንገራችሁ። ጠቢቡ ሰለሞን ያ ሁሉ ታሪክ ስለ ሰሎሞን ለምን የተጻፈ ይመስላችኋል? ለምን ተጻፈ? መጽሐፍ ቅዱስ ላይ ሰለሞን እነዛ ሁሉ ሚስቶች አሉት፣ የነበረው ክብር፣ የነበረው ዝና፣ የነበረው መወደድ ለምን የተጻፈ ይመስላችኋል? ለምን የተጻፈ ይመስላችኋል? እኛ እንድንጓጓ ነው? ምራቃችንን እንድንውጥ ነው ወይስ ለምንድን ነው? ሶሎሞን ያንን ሁሉ የህይወቱን ጉዞ የሚያጠቃልለው በአራት አንኳር ቃላቶች ነው። ከንቱ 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 ብሎ ደግሞ ደጋግሞ ነግሮናል። ነፋስን እንደመከተል ነው። የቱንም ያህል ሚስቶች ቁባቶች ቢኖሩ፣ የቱንም ያህል ንግስና ቢኖር፣ በዓለም ላይ ነግሰህ ብትኖር ከእግዚአብሔር ያልተገኘ ነገር፣ ከእግዚአብሔር ጋር ያልሆነ ነገር፣ በምድር ላይ ታይቶ በሚጠፋው የሚሆን ነገር ምንም የሚዘልቅ ሰላም የለውም። እኔ የምሰጠው ሰላም ዓለም የምትሰጠውን ሰላም አይደለም። እኔ የምሰጣችሁ ሰላም ዓለም የምትሰጠውን አይነት ሰላም አይደለም። ዓለም የምትሰጠው ሰላም የሚመስል ነገር አለ ማለት ነው። ተመሳሳይ ነገሮች አሉ ወገኖቼ። በመንፈሳዊው ዓለም በተቃራኒው ሆኖ እያመሳሰለ ክርስቲያኖችን የሚያሰናክል ጠላት አለብን። ብዙ ነገሮች አሉ። ይህንን ግን ማስተዋል ያስፈልጋል። ይህንን ማስተዋል ያስፈልጋል። ዋናው ቁም ነገሩ ይሄ ስለሆነ ማለት ነው። ወደ ጉዳያችን ስንመለስ ስለ ቤተ መቅደሱ ነገራቸው። ያለውን ነገር እንደገና በደብረ ዘይት ተቀምጦ አስረዳቸው፣ ነገራቸው። በጣም የሚገርማችሁ ነገር ግን ሰባቱ ዓለማተ ኃጢአት የሚባሉት በስተመጨረሻ ላይ በዓለም የሚታዩ ነገሮች ማለት ነው። እነዛን አንድ ክርስቲያን ሊያስተውል እንደሚገባ በአጽንኦት ነገራቸው። እነዚህ ምንድን ናቸው? ሰባቱ ዓለማት ኃጢአት የሚባሉት እነሱን ጠቀስ ጠቀስ እያደረግን አለፍ አለፍ እያለን እናያቸው። የመጀመሪያው ኃጢአት አዳም ነው። ኃጢአት አዳም ነው። የአዳምን ኃጢአት ሁላችንም እናውቃለን። ኃጢአት አዳም አንደኛ አለመታዘዝ አለው፣ ክህደት አለው፣ ስግብግብነት አለው፣ አምላክ ለመሆን መሻት አለው። ተመልከቱ፣ ይህንን ነገር በዘመኑ ፍጻሜ በስተመጨረሻው ዘመን የምናየው ነገር ይሆናል ማለት ነው። አሁን እኔ ስነግራችሁ እናንተ ዘመኑን አስተውሉት። የዘመኑን መልክ መረዳት ግድ ይለናል። አሁን በዚህ ዘመን ሁሉም የንግስና ጥያቄ ነው። ሁሉም በግሉም በግል ተወዳድሮ በ group ም ሆኖ በቃ ዓለምን ለመግዛት በትልቅ ደረጃም ካየን፣ በሀገራችንም ደረጃ ካየን፣ በቤታችንም ካየን፣ በዚህ በማህበረሰቡም በአካባቢያችንም ካየን የበላይነት ጥያቄ ነው ያለው። ይሄ ኃጢአተ አዳም በስተመጨረሻው ዘመን ላይ የሚታይ አንዱ ምልክት ነው። ሁለተኛው ደግሞ ቅትለተ አቤል ነው። ቅትለተ አቤል፣ አቤልና ቃየልን ታውቃላችሁ፣ አንዘረዝረውም። አቤል ወንድሙ ነው ለቃየል። የገዛ ወንድሙን በድንጋይ መትቶ ገደለው። በምን? በቅናት። በቅናት። ቅንኡ ለእንተ ተዐቢ ጸጋ፣ ለምትበልጠዋ ጸጋ ቅኑ ነው እንጂ የተባልነው ስጋዊ ቅናት ግን አያስፈልግም ወገኖቼ። እኛ መንፈሳዊ ቅናት አንዲት ሴት ወይ አንድ ወንድም በርትቶ በመንፈሳዊ ሕይወቱ ለውጥ ቢያመጣ በዛ ልንቀና ይገባል። ነገር ግን ምቀኝነት፣ ስጋዊ ቅናት ግን ይሄ ፍጹም እግዚአብሔር የሚጸየፈው እግዚአብሔር የሚያሳዝነው ነገር ነው። በዚህ ዘመን ወንድም ወንድሙን መግደል ይሄ ለእናንተ የምነግራችሁ ነገር አይደለም። በደንብ በቃ የለመድ ጆሮአችን ለምዶታል። ይሄ የጆሮአችን የአይናችን ቅጽ በእንደዚህ አይነት ጉዳዮች በደንብ ተደፍረዋል። ምንም አይመስለንም። ወንድም ወንድሙን ገደለ፣ እህት እህቷን ገደለች ብንባል ልባችን አይደነግጥም። ምን ያህል እንደተለማመድ ነው አስተውሉት ወገኖቼ። በመጀመሪያ ካስታወሳችሁ በሊቢያ ታረዱ ሲባሉ ያላለቀሰ ክርስቲያን አለ? ያንን ቪዲዮ አይቶ እኛ ግን ያን የማልቀሳችንን ነው ያሰብነው ወይ ደግሞ ያየነው እሱን ነው። ከዛ በኋላ ግን ሕሊናችን የለመደው አንድ ነገር አለ። ሰው መታረድ ይቻላል፣ ሰው ማረድ ይቻላል። በሀገራችን እንደ ቀላል መተራረዱ የምንሰማው የዕለት የዕለት ዜናችን ከሆነ ውሎ አድሯል። ይሄ ሌላው ምልክት ነው። ነገር ግን አንድ የተነገረ ነገር አለ። ያ ምንድን ነው? አይዟችሁ፣ ይሄ የምጣር ምንድን ነው? መጀመሪያ ነው። መጀመሪያው ነው። የመጨረሻው መጨረሻ ገና ነው። ነገር ግን የምጣር መጀመሪያ ወደ ምጥ ለመግባት ማለት ነው። ከምጥ በኋላ ምን አለ? ሰው ከምጥ በኋላ ምን ያደርጋል? ይወልዳል አይደል እንዴ? ሐሳዊ መሲህ ከዛ በኋላ ይወለዳል ማለት ነው። አሁን ወደ ምጡ አልተገባም። የምጣር መጀመሪያው ላይ ነው እንግዲህ ያለ ነው ወገኖቼ። እንደዚህ አይነት ነገር ግን ስንማር፣ ስለ ምጽአቱ ስንማር አንዲትን ዕለት ለይተን የዮሐንስን ዘመን ወርሃ መጋቢትን እሁድን ጠብቀን ያቺ ቀን ጌታ ትመጣለች፣ በዛች ቀን ንስሐ ገብቼ ተዘጋጅቼ እቆያለሁ ብሎ የሚያስብ ሞኝ ክርስቲያን ነው ማለት ነው። ይሄ በኖህ ዘመን እንደነበሩት አይነት ክርስቲያንን ይመስላል ማለት ነው። የቀራቸውን ዘመን እንደ ሰው ሰውኛ እያሰቡ በቃ ይሄ አሁን የቀረችን አንድ 25 ዓመት፣ 20 ዓመት፣ 100 ዓመት እያሉ መጨረሻ ላይ ሁሉም ሞቱ፣ ሁሉም አለቁ። ወገኖች ያንን ነገር እኛ ዕለተ ሞታችንን በየዕለቱ የአንድ ሰው ዘመነ ምጽአት የሚባለው ዕለተ ሞቱ ነው። በምንሞት ዕለት ያኔ ከሞትም በኋላ ስራ እንሰራለን እንሰራለን አንሰራም አይደለም። ስለዚህ አንድ ክርስቲያን ዕለት ዕለት ዘመነ ምጽአትን እያሰበ ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በመንግስት በመጣ ጊዜ አስበኝ እያለ ልክ እንደ ፈያታዊ ዘየማን መኖር መቻል አለበት። ለምንድን ነው ፈያታዊ ዘየማንን ያነሳሁት? አሁን ፈያታዊ ዘየማን በጣም በአጭር ጊዜ ውስጥ ነው። በአጭር ጊዜ ውስጥ የመዳን ቀን አሁን ነው የሚለውን የቅዱስ ጳውሎስን ሐሳብ የተረጎመልን ፈያታዊ ዘየማን ነው። በአጭር ጊዜ ውስጥ የውንብድናውን ታሪክ የቀየረ ተመልከቱ። እዛው መስቀል ላይ ሆኖ ምስክርነትን የሰጠ፣ ንስሐ የገባ፣ የተናዘዘ፣ የመሰከረ፣ ወንድሙን ባልንጀራውን እኛ በኃጢአታችን በበደላችን ተሰቅለናል፣ እሱ ግን ንጹሕ ነው ብሎ የመሰከረ፣ የራሱን ኃጢአት በደል ያመነ ተመልከቱ። እንደገና ደግሞ የእግዚአብሔርን ቸርነት ከአእምሮ በላይ እንደሆነ ደግሞ የምናስበው ብዙ ዘመን ሲጠብቁ ከነበሩት አበው አባቶቻችን አስቀድሞ የገነትን ማህተም የደሙን ማህተም በእጁ ሰጥቶ ወደ ገነት ሲልከው የገነት ኪሩብ ገነትን የሚጠብቀው መልአክ ተደንቆ አንተ ማነህ? አብርሃም ነህ? ይስሐቅ ነህ? ማነህ? አዳም ነህ ወይ? እኔ አይደለሁኝም። እኔ ወንበዴ ነኝ። እድሜ ዘመኔን ወንበዴ ሆኜ የኖርኩኝ። ነገር ግን ጌታ በመስቀል ላይ ተሰቅሎ እነዛን ሰባቱን አጽርሐ መስቀል የሚባሉትን የጌታን ቃላት ሰምቼ፣ ለሚወጉት ሰዎች ምሕረትን ሲያደርግ አይቼ፣ ጎኑን በጦር እየወጉት ከጎኑ በሚወጣው ደምና ውሃ ጎኑን የወጋውን ሲፈውስ ተመልክቼ፣ ሰማያትን እንደዛ ምስክርነታቸውን አይቼ ያመንኩኝ ወንበዴ ነኝ። የእግዚአብሔርን ምሕረት የእግዚአብሔርን ቸርነት በመላእክት እንኳን ዘንድ እንዴት እንደተደነቀ የምናስብበት ይህ ቃል የዘወትር ጸሎታችን መሆን አለበት። እኛ በዚህ በአጭር ጊዜ ውስጥ ማለት ነው። የአንድ አባት ታሪክ ልንገራችሁ። የአንድን አባት ታሪክ ምናልባት ሰምታችሁት ሊሆን ይችላል። በገዳም ሲኖሩ ሁል ጊዜ መነኮሳቱ ላይ እንደው ያጸኑባቸው ነበር አሉ። እንደዚህ አትውጡ፣ እንደዚህ ማለት አትችሉም። ትንሽ አሁን በሆነ ጊዜ ላይ እሳቸው መንገድ ወጡ አሉ። ከዛ ወጥተው እየሄዱ መሸባቸው። ከዛ ሲመሽባቸው ዛፍ ላይ ወጥተው ስለመሸ አራዊት ስላለ ዛፍ ላይ ወጥተው አረፋሉ። በዛም ጊዜ አንድ ሌባ ከብት ሰርቆ መጥቶ በቃ አርዶ ሲበላ ተመለከቱ። እና በዚህ ጊዜ ምንድን ነው፣ ምን እያደረግክ ነው? አይ እንደዚህ እንደዚህ እኔ ጸሎት እየጸለይኩ ነው ብለው ይመልሱለታል። እሱ ከቀና ሲል አያቸው። ምን እያደረክ ነው? ጸሎት እየጸለይኩ። አይ ሰው በምድር ላይ አልበቃ ብሎ ዛፍ ላይ ወጥቶ ይጸልያል፣ እኔ ግን ዘርፌ እንደ ሰርቄ እበላለሁ ብሎ ተጸጽቶ ተጸጽቶ በጣም ንስሐ ገብቶ እዛው መሬት ላይ እንዳለ እሱም መጥተው እንደዚሁ ጅቦች መጥተው በሉት። በዚህ ጊዜ መላእክት ከርኩሳን መናፍስት ጋር ይቺ ነፍስ የእኛ ነች ብለው ተከራክረው ያንን ወንበዴ ወደ ሰማያት ወደ ገነት ሲወስዱት ያ መነኩሴ ተመለከተ። እንዴ እንደዚህ ቀላል ሆኗል ወይ? እኛ በገዳም እንደዚህ እንደዚህ እየለፋን እንደዚህ እየሆነ እንደዚህ ገነት መቀለጃ ሆናለች ወይ ብሎ ባዘነበትና ኃጢአትን በወጠነበት ባሰበበት ወቅት ያው እንቅልፍ ሸለብ አደረገው። ወረደ እሱ ከዛፉ ላይ። ከዛ መጥተው ጅቦች በሉት። መጥተው ያንን ዘመናት የለፋው መነኩሴ የኛ ነፍስ ነሽ ብለው ሰይጣናት ወሰዱት ማለት ነው። የመዳን ቀን አሁን ነው ስላችሁ ይቺ ቅጽበት ለእኛ እንደ ቀላል አትዩዋት። ሁል ጊዜ ክርስቲያን ሕሊናውን ጠብቆ መኖር አለበት። ንስሐ ካህን ጋር መጥተን እንገባለን። ነገር ግን ካህን ጋር መጥተን ለመግባት ምንድን ነው process ነው አይደል? ካህኑ ጋር ለመድረስ እኮ መንገድ አለ። ዝም ብሎ ተዘሎ አይመጣም። በፕሮግራም ነው። እዛ እስከምንደርስ ድረስ ባንችልስ፣ ካህን ባናገኝስ፣ ቀጠሮ የዛሬ ወር ቢሆንስ፣ ተመልከቱ፣ እንደዛ ቢሆንስ፣ ያችን ቁርጥ ሕሊና ግን ማን ይፈልጋታል? እግዚአብሔር ይፈልጋታል። እግዚአብሔር ይፈልጋታል። ስለዚህ በልባችን በውስጣችን የታሰበ የታለመ ነገር በጣም መጠንቀቅ አለብን ማለት ነው። ምን እየተናገርኩ እንደነበረ ጠፋብኝ። አዎ እግዚአብሔር ይስጥልን። እና ቅትለተ አቤል ነው። ሶስተኛው ደግሞ ጥቅመ ሰናኦር ነው። እና በዚህ ደግሞ ያው በሰናኦር የሰናኦርን ግንብ ሁላችሁም ታውቃላችሁ። ባቢሎን የተባለ ልዩነት የመጣበትን አጉል ፍልስፍና ከእግዚአብሔር በላይ እግዚአብሔርን አስቀድሞ እግዚአብሔርን ይዞ ምንም ነገር መመራመር፣ መማር፣ መራቀቅ ይቻላል ይቻላል። እግዚአብሔርን አስቀድሞ የጥበብ መጀመሪያ ማንን መፍራት ስለሆነ እግዚአብሔርን መፍራት ስለሆነ ማለት ነው። ግን ከእግዚአብሔር ውጪ እግዚአብሔርን እንመርምርህ ብሎ መነሳት ይሄ ሞኝነት ነው፣ ሞኝነት ነው። አንድ ሰው እንዳልፈጠረ ካወቀ ፈጣሪ እንዳለው ግን ማመን አለበት። አስገኝ እንዳለው ማመን መቻል አለበት። እና ያ አስገኝ ያለው ሰው ደግሞ ፈጥራለሁኝ ብሎ መጣጣር ወይ ደግሞ ሌላ በዓለማችን ያለ ነገር ስለሆነ ነው። አሁን በዓለማችን ላይ ብዙ ነገር አለ፣ እኛ ስለማናየው ነው። በጣም ቅድም እንዳልኳችሁ ነው፣ በዛም በዚህም ስለሌለንበት እንጂ በዓለም ላይ ምን አይነት ጦርነት እንዳለ አናውቅም። ረቂቅ የሆነ ጦርነት አለ። አሁን በዚህ ዘመን bio weapon የሚባል አለ አይደል እንዴ? Biological የሆኑ artificial intelligence ኦች ብዙ ነገሮች አሉ አይደል እንዴ? ብዙ ነገሮች አሁን የእንደዚህ መድኃኒት ተገኘ እንባላለን፣ ካልተገኘም ተከተቡ ስንባል እንከተባለን። እና ቢያንስ እኛ እግዚአብሔርን ይዘን አይደል እንዴ ስመ እግዚአብሔርን ጠርተን መዋጋት እንችላለን። የጽድቅን ጥሩር ልበሱ የሚለን እኮ ለዚህ እኮ ነው ቅዱስ ጳውሎስ። አናውቀውማ አናውቀውም። ስለ አንድ ነገር አሁን ዝም ብለህ ኮቪድ-19 ይሄ 666 ነው፣ ግን ይሄ ጥራዝ ነጠቅ የሆነ እውቀት ነው እንደ አይባልም። በስነ ስርዓቱ ማወቅ አለብኝ። ይሄ ማለት እንደዚህ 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 ማለት እነሱ እንደዚህ እንደዚህ ብሎ ያስቀመጡትን ነገር መናገር መቻል አለብኝ በመጀመሪያ። ካልሆነ ግን እኔ ማድረግ የምችለው ምንድን ነው? እግዚአብሔርን አጥብቄ መያዝ እና በስመ እግዚአብሔር መርዝ እንኳን ብበላ እንደማይገለኝ ወደ ማመን ከፍታ መቅረብ መቻል አለብኝ ማለት ነው። ስለዚህ በባቢሎን የነበሩ ግንብ ሰርተው ፈጣሪ እንወጋለን ብሎ ጦር እየወረወሩ ከላይ ሰይጣኑ አጋንንት ደም እየቀቡ ያንን ጦር ወደ ምድር ሲልኩላቸው አብን ወጋ ነው ወልድን ወጋ ነው እያሉ የድፍረት ስራ በሚሰሩበት ጊዜ ያኔ ቋንቋቸው ተደባለቀ፣ ቋንቋቸው ተደባለቀ፣ እርስ በርሳቸው መግባባት አልቻሉም። በዚህ ዘመን ይህን በስተመጨረሻው ዘመን ላይ የምናየው ቅጥ ያጣ ፍልስፍና ከእግዚአብሔር ውጪ የሆነ ድፍረት አንዱ ምልክት ነው ማለት ነው። ሌላኛው አራተኛው ደግሞ ኃጢአተ ሰዶም ነው። ኃጢአተ ሰዶም ሁላችሁ የምታውቁት ነው። ስለ ሰዶም ታሪክ ታውቃላችሁ። የሎጥን ሕይወት ታውቃላችሁ። እንዴት ያቺ ከተማ በእሳት እንዴት እንደጠፋች መጽሐፍ ቅዱስ ብቻ ሳይሆን ሳይንስም የሚያረጋግጠው እውነት ነው። ቦታው ዛሬም ድረስ አለ። የሙት ባህር ዛሬም ድረስ አለ ወገኖቼ። ይሄ የሆነው ደግሞ ተመሳሳይ ጋብቻ እናደርጋለን ብሎ የሰው ልጆች በመዳፈራቸው ነው። ይሄ ደግሞ የሰይጣን ሐሳብ ነው። የሰይጣን ሐሳብ ነው። የሰይጣን ሐሳብ። ከኔ ጋር ናችሁ? አንድ 5 ደቂቃ አለኝ፣ 3 ደቂቃ ነው ያለኝ። እሺ። እና ይሄ ደግሞ የሰይጣን ሐሳብ ነው። ለምንድን ሰው ሲፈጠር የተፈጠረው ብዙ ተባዙ ምድር ሙላት አንደኛ፣ ሁለተኛ በላብህ በወዝህ ሰርተህ ብላ ነው። ይሄ የተፈጠርንበት ዓላማ ነው። ይህንን ነገር ሲያስጥለን የሰው ልጅ እንዳይበዛ ምድርን እንዳይሞላ ወንድና ወንድን ሴትና ሴትን እያደረገ በትምህርቱ curriculum ሁሉ እየተቀረጸ ዛሬ family ብትሉ ውጭ ዓለም ያለ የሚወለድ ሕፃን ልጅ family ወንድና ወንድ ልጅ ሴትና ሴት ልጅ ያለ እሱ family ነው ትርጉሙ። ቤተሰብ የሚባለው እንደዛ ነው። በዚህ ደረጃ ነው በዓለም እየተሰበከ ያለው። ስለዚህ ይሄ አንዱ በግልጽ የሚታይ በዘመናችን ያለ ድፍረት ነው ማለት ነው። አምስተኛው ደግሞ ኃጢአተ እስራኤል ነው። ይሄ ጣዖትን ማምለክ ነው፣ አለማመን ነው። ስድስተኛው ደግሞ ቅትለተ ዘካርያስ ነው። ይህም ደግሞ አገልጋዮችን ማሳደድ፣ መግደል፣ መሳደብ። እኛ ዛሬ ፓትርያርክ ስንሳደብ አናፍርም። በጣም በጣም በድፍረት ፓትርያርክ እንሳደባለን። ተውት ካህን እኛ ተውን፣ ምን ችግር የለውም። ይሄ እንደውም ለእኛ ጥሩ ነው፣ ጥሩ ነው። አበጥ አበጥ ስንል ትንሽ ያስተነፍሰናል። ግን ከዛ አልፎ አልፎ ጳጳስ የሆነ እንትን መሳደብ በጣም አሁን ምነው ግልጽ የሆነ የሁሉም የእያንዳንዱ ምዕመን በቃ የዕለት ተዕለት ተግባሩ ሆኗል። እና ይሄ በጣም በጣም ከባድ ነገር ነው ወገኖቼ፣ በጣም ከባድ ነገር ነው። እግዚአብሔር ከዚህ ይጠብቀን ሁላችንን በእውነት። ሰባተኛው ደግሞ የመጨረሻው ሞተ ወልደ አብ ነው። ይሄ ደግሞ ፍትህ ማጣት፣ ቤተሰብ እምነትን፣ ቤተ እምነትን ማቃጠል፣ እውነት ጽድቅን ማሳደድ፣ እነዚህን የመሳሰሉት ናቸው። ሰባተኛው ማለት ነው። እነዚህን ሁሉ በራእይ 16 ላይ ብታዩ ሰባቱ ሊቃነ መላእክት ጽዋው ሞልቶ ተርፎ እንዴት እያደረጉ ወደ ምድር ላይ እንደደፉት፣ ያኔ በግማሾቹ ላይ ባጭ እንደመጣባቸው፣ ውሃው እንዳለ ደም እንዴት እንደሆነ ዮሐንስ በራእዩ ይነግረናል። ብዙ ነገር ነው ዛሬ የሚባለው የሚነገረው እጅግ በጣም ብዙ ነገር ነው ወገኖቼ። ሁላችንም ግን በዚህ ዘመን እንማር ካለን ፍቅሩ ካለን ብዙ ብዙ ትምህርት የምናገኝበት መንገዶች አሉ፣ መማር እንችላለን። ስለዚህ በዚህን ዕለት በእውነት ዕለተ ሞታችንን የምናስብበት፣ የምንጸልይበት፣ የምናለቅስበት፣ ፈጣሪ ሆይ አቤቱ በመንግስት በመጣ ጊዜ አስበኝ የምንልበት ዕለት ነውና አምላካችን እግዚአብሔር በእውነት ንስሐ ገብተን ስጋው ደግሞ ተቀብለን ተዘጋጅተን ተዘጋጅታችሁ ኑሩ እንደተባለ ሁሉ ተዘጋጅተን እንድንኖር የአምላካችን ቅዱስ ፈቃድ ይሁንልን። አምላካችን እግዚአብሔር በሰማነው ቃል ፍሬ እንድናፈራ ሁላችንን ይርዳን። ወስብሐት ለእግዚአብሔር። ይቆያል።
ትምህርቱን ቃለ ያሰማልን። ኧረ ሻርጃዎች ንፉግ እኮ አልነበርንም። በጣም በዓለም ሁሉ የምንታወቀው እንኳን እግዚአብሔር ለሰጠን አንደበት አሜንነት ይቅርና ገንዘብ ሕይወታችን የምንሰጥ ምዕመናኖች ነበርን። እንዴት